السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱ ብን እችን ቪዲዮ ዛሬ ገና የምታዩ subscribe አላደረጋችሁ subscribe ቀጻ በማድረግ ደወል ምልክቷን አንድ ጫን በማድረግ ቤተሰብ ሁኑ። ሁል ጊዜ ነው የሚለቃቸው ቪዲዮዎች አያመልጣችሁ ማለት ነው። እና ቤተሰብ ሆናችሁ እስከ ዛሬ የምትከታተሉኝ አመሰግናችኋለሁ። የምትሰጡ አስተያየትም ሁላችሁም ከልብ አመሰግናችኋለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት በእኔ ቦታ ብትሆኑ ምን ታደርጋላችሁ የሚል አንድ story አንድ እህቴ ጓደኛዬ ማለት አለች። በጣም የሚወዳት ጓደኛዬ ነች። እና የምትኖረው ሳውዲ አረቢያ ነው፣ በሳውዲ አረቢያ ነው። እና የእናንተን አስተያየት ትፈልጋለች። እና የሚሰጡ አስተያየት በጣም ደስ ይላል። በጣም ያኔ ጭንቅን ይቀንሳል። የሚሰጡ አስተያየት በጣም ያኔ ሀሳቧን ያካፍላል። በጣም ምን ብዬ እንደምገልጽ አላውቅም። አስተያየታችሁ በጣም ደስ ይላል። በጣም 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 ከልክ በላይ ሞራል ይሰጣታል። እና ከዚህም በፊት በእኔ ቦታ ምን ብትሆኑ ምን ታደርጋላችሁ የሚል ልጆች ብዙ story ያቸውን እንትን አርግተኝ የተወሰነ ጊዜ ለቅቄያችሁ ነበር። እና እሱን እያየች እያየች ነው። እሷም እስኪ የኔም አስተያየት ምን በእኔ ቦታ ብትሆኑ በቃ ምን ታደርጋላችሁ፣ እስኪ ምን እንደሚሉኝ አስተያየታችሁን እንድሰጡ የእናንተን አስተያየት ፈልጋ ነው ይሄን ነገር story ዋን ላከችኝ የነገረችኝ ማለት ነው። እና ልጅቷ አሁን ሳውዲ አረቢያ ከገባች 5 ዓመቷ ነው። እና ስለ ትዳር ይሆናል ማለት ነው፣ ስለ ፍቅር ማለት ነው። ልጅቷ ሳውዲ አረቢያ ስትሄድ መጀመሪያ መጀመሪያ ስትሄድ ትንሽ ነበረች፣ 16 ዓመት እንደዛ ነው። አሁን ግን እስከ 21 ዓመት ሆኗታል፣ አድጋለች። እና ቤተሰብ ሊድራት ይፈልጋል። ልጅቷ አላፈቀረችም፣ አላገባችም ነበር። አሁን ግን ያው የፈቀረች ሰው አለ። በጣም የምትወደው፣ በጣም የሚወዳት፣ የምትወደው የምታፈቅረው ሰው አለ። እና ቤተሰቧ ደግሞ ለሌላ ሰው ሊድራት ከቤተሰብ በኩል የመጣውን ሰው ሊድራት ነው የሚፈልገው ቤተሰቧ ማለት ነው። ቤተሰቧ ሊድራት የሚፈልግ ሰው አለ ከቤተሰቧ በኩል ማለት ነው። ባለ ሀብት ነው ያለው ሰው ነው በቃ። እና ግን እሷ አትፈልገውም ያን ሰው፣ ከቤተሰብ በኩል የመጣውን እሷ አትፈልግም፣ ልጅቷ አትፈልግም። ልጅቷ የምትወደው የሚወዳት አለ። ያን ያህል ሀብታም ባይሆንም ያው ይሰራል። እና ቤተሰብ በፍጹም ፍቃደኛ አይደለም፣ ያን ሰው እንድታገባ አይፈቅድም ቤተሰብ በፍጹም። ብቻ እኛ በእኛ በኩል የመጣ በቤተሰብ በኩል የመጣው ማግባት አለብሽ ብሎ እንዲህ ነው ከሷ ጋር ማለት ነው ቤተሰቧ። ግን ልጅቷ በፍጹም አላገባም ብላ ቁጭ ብላለች ማለት ነው። ከቤተሰብ በኩል የመጣው እሷ አታውቁም። በፍጹም ምንም ፍቅር የሚባል ነገር አላዛትም፣ አላወራችም። በቃ ግን ባለ ሀብት ነው፣ ለትዳር ይፈልጋታል። በቃ ቤተሰብ ሊድራት ነው ማለት ነው። እሷ ግን ምንም የሆነ አለ አይደለም ፍቅር በፍቅር ነው በዚህ ሰዓት ደግሞ እና ፍቅር ነው የሚያሸንፈው። እሷ ግን ከዚህ ጋር ምንም ነገር የላትም። ግን እሷ የምትወደው ሰው ኒካ ሊታሰር እንኳን ሽማግሌ ይላክ፣ ኒካዬን አስሩልኝ፣ ሽማግሌ ተቀበል ምናምን ስትል ቤተሰቦቿ በፍጹም ፍቃደኛ አይደሉም። ቤተሰቧ በፍጹም ፍቃደኛ አይደሉም። እና እቺ ልጅቷ አሁን በመንታ መንገድ ላይ ቆሜ ያለው ትላለች። በሁለት ነገር ውስጥ ነው ያለሁት። በዚህ በሁለት ነገር ውስጥ በሁለት ሰው መሀል እናንተ ብትሆኑ ምን ታደርጋላችሁ የሚል ቀላል ነው። ያው የራሳችሁን ሀሳባችሁን እንድትገልጿት ይባካችሁ። እና እሷ የምትወደው ሰው ለማግባት ሽማግሌ ቢላክ እንኳን ፍቃደኛ አይደለም። ቤተሰብ ፍቃደኛ አይደለም። ከቤተሰብ በኩል የመጣው ማግባት አለብሽ ብሎ ከልክሏታል ማለት ነው። ከቤተሰብ በኩል የመጣውን ልታገባ አትወድም፣ አታቅም።
ሀብታም ነው አለው የከሌ ልጅ ነው ይባላል እንጂ ግን አታውቀውም፣ አትወድም። የማትወደውን ሰው ደግሞ አግብታ ነገ ምን መሆን እንደሚችል ያው እራሳችሁ ገምቱ። እና የእሷ ፍላጎት የወደደችውን ሰው ልታገባ ነበር። ሽማግሌ ቢላክ ፍቃደኛ አይደለም። ሌላ ሰው እንድታገባ በፍጹም ፍቃደኛ አይደለም ቤተሰቦቿ። እና ከዚህ ከሁለት ሰው ማንን ላግባ? እኔ የማልወደውን የማውቀውን ከቤተሰብ በኩል የመጣውን ዝም ብዬ ላግባ ወይስ እኔ የሚወደው ሰው ድሃም ይሁን ብቻ ይሰራል፣ ታታሪ ነው ይሰራል፣ እና በራሴ በኩል የወደድኩትን ላግባ፣ ምን ሊሆን ትላችኋለች። አሁን እሷ ሀገሯ ልትሄድ ነው። ኮንትራቷን ጨርሳለች፣ 5 ዓመት ጨርሳለች። አሁን ምናምን ነው የሚቀራት። ይሄ ኮሮና ምናምን ሁሉም ነገር ሳውዲ አረቢያ አሁን ክፍት ነው። ባለፈው ዜና ላይ ያው ተከፍቷል እያሉ ነው፣ ግን በቀጥታ እስኪጀምር ነው ጠበቀችው። ኢትዮጵያ ልትሄድ ነው ማለት ነው። ትንሽ የተወሰነ ወራቶች ነው ቀሯት። ኢትዮጵያ ልትሄድ ነው እና ምን ሊሆን ኢትዮጵያ ሄጄ ከቤተሰብ በኩል የመጣውን ማላውቀውን የማላፈቅረውን ምንም ነገር ጸባውን ምኑን የማላውቀውን በቃ ሀብታም ነው በቃ አግቢ ስላሉኝ ከቤተሰቦቼ በኩል የመጣውን ላግባ ወይስ በራሴ በኩል የወደድኩትን የሚያውቀውን የሚያቀኝ የሚወደኝ የሚወደውን ላግባ ወይስ ምን ሊሆን ትላችኋለች። የእናንተን አስተያየት ፈልጋ ነው ይህን story ዋን የነገረችኝ ማለት ነው። እና እንደዚህ አይነት ነገር ብዙ ቦታ ይፈጠራል። ብዙ ቦታ አንዳንድ ቤተሰቦች ከራሳችሁ በኩል ከቤተሰብ በኩል የመጣውን ባለሀብት ወይስ ያለው ሰው በቃ ልጃቸውን ይድራሉ። እንደዛ አይነት ሰውን ለመዳር የሚፈልጉት። እና ብዙዎቹ ደግሞ ወደው በቃ በፍቅር ውስጥ ገብቶ በጣም የሚወዱትን ሰው ሊያገቡ በፍጹም ማይፈቅድ ቤተሰብ አለ። እና ከእንደዚህ አይነት ነገር ያው አላህ ይጠብቀን። ሁላችንም የወደድነው የሚወደን አላህ ይወፍቀን። እና በዚህ story አስተያየታችሁን ታች አስቀምጡ። ልጅቷ ታነባለች እና የእናንተን አስተያየት ፈልጋ ነው ይህ ነገር ለእናንተ share እንዲያደርግ የነገረችኝ ማለት ነው። እባካችሁ እባካችሁ በሷ ቦታ ብትሆኑ ምን ታረጋላችሁ በሚል አስተያየታችሁን ታች አስቀምጡለት ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።